መድረኩን በይፋ ያስጀመሩት የክልሉ ኢንዱስትሪ ልማት ቢሮ ኃላፊ ዶክተር እንዳልካቸው ጌታቸው በአምራች ኢንዱስትሪው ልማት ዘርፍ ተስፋ ሰጪ ስራ እንደተሰራ ጠቁመው ከውጭ ምንዛሪ አኳያ በበጀት ዓመቱ የተሻለ ገቢ ማግኘት እንደተቻለ አስረድተዋል። ዘርፉን ውጤታማ ሊያደርጉ የሚችሉ ሌሎችም ተግባራት መከናወናቸውን ዶክተር እንዳልካቸው አብራርተዋል።
የአምራች ኢንዱስትሪ ግብአት አቅርቦትና የማምረት አቅም አጠቃቀም ከማሻሻል ረገድም የግብአት ችግር ያለባቸውን 18 ኢንዱስትሪዎችን በመለየት የምርት ትስስር በማካሄድ ተመጋጋቢ የሆኑ 8 የአምራች ኢንዱስትሪዎችን በግብአት እንዲተሳሰሩ የማድረግ ስራ ተሰርቷል።
በዋናነትም በበጀት ዓመቱ የተከናወኑ ተግባራት ደካማና ጠንካራ ጎኖችን በመለየት የመፍትሄ አቅጣጫ ለማስቀመጥ ታስቦ መድረኩ እንደተዘጋጀ ጭምር አስረድተዋል። የክልሉ ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራ ቢሮ ኃላፊ አቶ ገብረ መስቀል ጫላ እንደተናገሩት ከለውጡ ማግስት ጀምሮ መንግስት ለኢንዱስትሪው ዘርፍ ትኩረት መስጠቱን የተናገሩት አቶ ገብረ መስቀል ከአምራች ኢንዱስትሪ ባሻገር በግብርና፣ በማዕድን፣ በቱሪዝምና በ IT ዘርፍ ትኩረት የተሰጠባቸው ናቸው ነው ያሉት።
ብዝሃ ዘርፍ የኢኮኖሚ ስትራቴጂ ነው የምንከተለው። አምስት ዋና ዋና ሴክተሮች አሉ። እነዚህን simultaneously ይዘን ነው ኢኮኖሚን እየመራን ያለ ነው እንደ ብልጽግና።
ለአምራች ኢንዱስትሪው ዘርፍ መሬት ማዘጋጀት ያስፈልጋል ያሉት አቶ ገብረ መስቀል ጫላን በኢንዱስትሪው ዘርፍ ውጤታማ ለመሆን ከሰው ኃይል አደረጃጀት ጀምሮ ማሟላት ከኢንዱስትሪው ሴክተር ይጠበቃል ብለዋል።
በአካባቢ ያለውን ጸጋ ለይቶ investment promotion የሚባል መዋቅር 24 ሰዓት የ promotion ስራ መስራት ነው። ያ ሲሆን ሰው ከሚሰማው፣ ከሚያየው፣ ከተዘጋጀው ነገር ተነስቶ መጥቶ ያለማል ማለት ነው። ስለዚህ ደቡብ ብዙ የ infrastructure ችግር አለ ብዬ አልወስድም። ግን መሬትን አልምቶ ከማስቀመጥ፣ የሰው ኃይልን አሰልጥኖ አዘጋጅቶ ከመጠበቅ፣ የፕሮጀክት profile ኦችን አዘጋጅቶ ከመጠበቅ አንጻር በጣም ውስንነቶች ያለ ይመስለኛል። ስለዚህ ኢንዱስትሪን ከዛ አንጻር ነው የምናየው ማለት ነው።
በመድረኩ የ2016 እቅድ ክንውንና የ2017 እቅድ ዙሪያ ሰፊ ማብራሪያ ተሰጥቷል። ባለድርሻ አካላቱ በእቅድ አፈጻጸሙና በ2017 እቅድ ዙሪያ የተለያዩ ሀሳቦችን ሰጥተዋል።
ለምሳሌ በጨርቃጨርቅ ኢንዱስትሪዎች ውስጥ 180 ሰው የሰለጠነ የሰው ኃይል እናቀርባለን የሚል እቅድ አይቻለሁ። ይሄ ለክልል የተያዘ እቅድ መሆን የለበትም ባይ ነኝ።
ፋይናንስ ጋር ያሉ ነገሮቹ ልማት ባንክ ጥሩም ነው፣ መጓተቶችም አሉ። እሱን በእርግጥ እዚህ ያለው district ብቻ ሳይሆን እስከ ላይ ድረስ፣ እስከ ኢንዱስትሪ ሚኒስቴር ድረስ መታገልን መጠየቅን የሚያስፈልጉ ነገሮች አሉ።
በክልል ውስጥ ያለውን የኢንዱስትሪ ልማት gap ለይቶ እሱን የሚመጥን strategic እቅድ አዘጋጅቶ በነዚያ strategic እቅዶች ላይ ደግሞ አስፈጻሚዎች ጋር በደንብ ተግባብቶ ወደ ስራ በማስገባት መዋቅራዊ ሽግግሩን የሚሸከም አደረጃጀት ለመፍጠር ነው።
የላቀ አፈጻጸም ላስመዘገቡ ግለሰቦችና ዞኖች የማበረታቻ ሽልማትና ዋንጫ ተበርክቶላቸዋል።